አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም. የነበረውን እውነት አበራ ጀንበሬ ከጻፉት መጽሐፍ ላይ እንመለከታለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም. ከአበራ ጀንበሬ። ደራሲው አበራ ጀንበሬ በመጽሐፋቸው መግቢያ ላይ ማቅረቢያ ብለው እንዲህ ጽፈዋል። በዚህ መጽሐፍ የተካተተው ጸሐፊው በታላቁ ቤተ መንግሥት እስር ቤት ለ8 ዓመታት ያህል ባሳለፈው ሕይወት የተዘከረው እውነተኛ ታሪክ ነው። በደርግ ዘመነ መንግሥት በየእስር ቤቱ ከደረሰው አበሳ ይህ መጽሐፍ የሚያቀርበው በተጠቀሰው እስር ቤት የተፈጸመውን ብቻ ነው። የሌሎቹም እስር ቤቶች አበሳ ከዚህ ጋር ተመሳሳይነት ሊኖረው ይችላል። በታላቁ ቤተ መንግሥት የዙፋን አዳራሽ የምድር ቤት ዋሻ ወይም ደይን ውስጥ የተፈጸመውንም ቢሆን በዝርዝር ሳይሆን በጥቅል ነው ለማቅረብ የተሞከረው። ይህም የሆነበት ምክንያት የዕለት ተዕለቱን ሁኔታ በማስታወሻ ለመያዝ ፍተሻው የማያስችል በመሆኑ ነው። ስለዚህ ጠቅላላ ትውስቱንና ድርጊቱን ብቻ ባጭሩ ማቅረቡ መወሰኑ የግዴታ ሆኗል። ያንን ዘመን ደግሞ አያምጣውና ያለፈው ለወደፊቱ የመታረሚያ ትምህርት እንደሚሰጥ ተስፋ ይደረጋል በማለት መጋቢት 27 ቀን 1985 ዓ.ም. አዲስ አበባ ላይ ማቅረቢያውን ጽፈውታል። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ያለውን ታሪክ የጻፉበትን በክፍል 7ና እንዲሁም በክፍል 8 አንደኛውን ክፍል ማቅረባችን ይታወሳል። ባለፉት ታሪኮች አበራ ጀንበሬ የእስር ቤቱን ታሪክ ነውን ከነበር እያጣቀሱ ማቅረባችንን አስደምጠናችኋል። እነሆ የክፍል 8 ተከታይ የሆነውን ሁለተኛውን ክፍል ደግሞ እንዲህ ይዘን መጥተናል። ታሪኩን የበለጠ ለማወቅና ለማጣጣም ያለፉ ታሪኮችን መለስ ብላችሁ እንድታደምጡ እየጋበዝናችሁ ወደ ክፍል 8 ሁለተኛው ክፍል እናመራለን። አብራችሁን ቆዩ። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀንበሬ ክፍል 8 ተዘከር እንደ ኮምፒውተር ሁለተኛ ክፍል ይቀጥላል። አምሃ ገብርኤል ወይም አበራ ጀንበሬ ከምርመራ ቡድኑ ዘንድ የቀረበው በጥር 19 ቀን 1967 ዓ.ም ብቻ ሲሆን የቀረበለት ጥያቄ መሠረታዊ ጥያቄ ብቻ ስለሆነ ለዚሁ መልስ ሰጥቶና በምርመራው ሰነድ ላይ ወዲያው ፈርሞ ከተመለሰ በኋላ በድጋሚ አልተጠራም። ከምርመራ ኮሚሽን ፊት የቀረበው በተከሳሽነት ሳይሆን በምስክርነት ከመታሰሩ በፊት በጳጉሜን 3 ቀን 1966 ዓ.ም ነበር። የቀረበለትም ጥያቄ ከወሎ ጠቅላይ ግዛት የተመረጡ የሕግ መምሪያ ምክር ቤት አባሎች ለደረሰው ረሃብ ለጠቅላይ ሚኒስትሩ ለጸሐፊ ትእዛዝ አክሊሉ ሀብተወልድ ያቀረቡት አቤቱታ ስላገኘው ውሳኔ የሚያውቀውን በምስክርነት እንዲያስረዳ ነበር። ለዚህም ጥያቄ አምሃ ገብርኤል የሰጠው መልስ ባጭሩ እንደሚከተለው ነበር።
በጥቅምት 29 ቀን 1966 ዓ.ም የወሎ ጠቅላይ ግዛት የሕግ መምሪያ ምክር ቤት አባሎች በወሎ በድርቅ ምክንያት በሕዝቡ ላይ ችግር በመድረሱ የግብር ምሕረት እንዲደረግለት በማሳሰብ የጻፉትን ማመልከቻ ይዘው ከጠቅላይ ሚኒስትሩ ጽሕፈት ቤት ከእርሱ ቢሮ ድረስ ማለትም ከአበራ ጀንበሬ ቢሮ ድረስ መጥተው ከጠቅላይ ሚኒስትሩ ዘንድ እንዲያቀርባቸው በፓርላማ የጠቅላይ ሚኒስትሩ ተወካይ በመሆኑ ባላቸው የሥራ ግንኙነት ምክንያት ጠየቁት። እርሱም ወዲያው ለማገናኘት ሞክሮ ጠቅላይ ሚኒስትሩ ለጊዜው ከእንግዳ ጋር በመሆናቸው ሳይቻል ቀረ። በጠቅላይ ሚኒስትሩ ጽሕፈት ቤት ውስጥ ይህን የመሰለውን ጉዳይ የሚከታተለው አማሃ ገብርኤል ወይም አበራ ጀንበሬ ኃላፊ የሆነበት የሕግና የፓርላማ ጉዳዮች ዋና መምሪያ ሆኖ ሳይሆን በሥራው ጠባይ ምክንያት ከፓርላማ አባሎች ጋር ቅርብ የሥራ ግንኙነት ያለው ከመሆኑ የተነሳ እንግዳው ከጠቅላይ ሚኒስትሩ ዘንድ እንደወጡ ማመልከቻውን በማቅረብ ከጠቅላይ ሚኒስትሩ ቀጠሮ እንደሚጠይቅላቸው ነግሯቸው አባሎች ተመልሰው ሄዱ። እንግዳው እስኪወጡ ጠብቆ የፓርላማ አባሎች የጻፉትን ማመልከቻ ለጠቅላይ ሚኒስትሩ አቅርበው በማንበብ ስለዚሁ ጉዳይ ሊያነጋግሯቸው መጥተው እንደነበር ገለጸላቸው። እርሳቸውም ወዲያው ለአገር ግዛት ሚኒስትሩ ለአቶ ጌታሁን ተሰማ ስልክ በመደወል ሰሞኑን ንጉሠ ነገሥቱ ለጉብኝት ወደ ወሎ ጠቅላይ ግዛት እንደሚሄዱና የወሎ እንደራሴዎች የጻፉት ማመልከቻ እንደሚላክላቸው ገልጸው የተጠየቀውን የምህረት ጉዳይ በአዋጁ መሠረት እርሳቸውና የገንዘብ ሚኒስትሩ በቶሎ አጥንተው እንዲያቀርቡ ትዕዛዝ ሰጡ። መጥተው ለነበሩት የፓርላማ አባሎችም ይህንኑ እንዲያስታውቃቸው ለአማሃ ገብርኤል ወይም ለአበራ ጀንበሬ ነገሩት። ለሌላ ሥራ ጉዳይ አማሃ ገብርኤል በጠቅላይ ሚኒስትሩና በልዩ ጸሐፊያቸው ቢሮ ጥቂት ጊዜ ቆይቶ ወደ ቢሮው ሲመለስ አቶ ጌታሁን ተሰማ ወደ ጠቅላይ ሚኒስትሩ ሲመጡ በር ላይ ስላገኛቸው ቅድም በስልክ ከጠቅላይ ሚኒስትሩ ጋር ስለተነጋገራችሁበት ጉዳይ የተጻፈው ማመልከቻ ይህ ነው ብሎ በእጅ ሰጣቸው። አቶ ጌታሁንም እንደ ትዕዛዙ ከገንዘብ ሚኒስትሩ ከአቶ ማሞ ታደሰ ጋር በመመካከር ቀደም ብሎ ከጠቅላይ ግዛቱ የቀረበውን ጥያቄ መሠረት በማድረግ የምህረቱን ጉዳይ አጥንተው ንጉሠ ነገሥቱ ወደ ወሎ ሲሄዱ የሚነገረውን አዋጅ ቃል አዘጋጅተው ኖሮ በኅዳር ወር መጀመሪያ ሳምንት ውስጥ የተባለው አዋጅ ደሴ ላይ ለሕዝብ ተነገረ። በጋዜጣም ታትሞ ወጣ። በሌላ ጊዜ ደግሞ ጥቂት የወሎ ጠቅላይ ግዛት የሕዝብ እንደራሴዎች ከፓርላማው መግቢያ በር ላይ አማሃ ገብርኤልን ወይም አበራ ጀንበሬን አግኝተውት በችግሩ ምክንያት ከወሎ ወደ ሸዋ የሚመጡት ሰዎች ካራ ቆሬ አጠገብ ከጃራ ወንዝ እንዳይሻገሩ ተከልክለው በብርቱ ችግር ላይ መሆናቸውን ስለነገሩት አባሎቹ ባሉበት ወደ አገር ግዛት ሚኒስቴር ስልክ ሲደወል ሚኒስትሩ ለሥራ ጉዳይ ወደ ውጭ አገር መሄዳቸው ተነገረው። ከእርሳቸው ቀጥሎ ላሉት ባለሥልጣን ወይም ለሚኒስትር ደኤታው ለአቶ ወይም ኋላ ደጃዝማች ለሆኑት ለገሰ በዙ የአባሎቹን ቃል በመግለጽ ተቀብለው እንዲያነጋግሯቸውና ደርሷል ለተባለውም ችግር በቶሎ መፍትሔ እንዲፈልጉለት አሳሰበ። በዚያ ዕለት ከእኩለ ቀን በኋላ የአገር ግዛት ሚኒስትር ዴኤታው ሊያነጋግሯቸው ቀጠሮ መስጠታቸውንም ለአባሎቹ ገለጸላቸው። ጉዳዩ በቶሎ እንዲያልቅላቸው ለመርዳት እሱም በቀጠሮ ሰዓት ከአገር ግዛት ሚኒስቴር እንደሚገኝ አረጋገጠላቸው። በቀጠሮ ሰዓት ከአገር ግዛት ሚኒስቴር ተገኝቶ የሕዝብ እንደራሴዎቹ ደርሷል የተባለውን ችግር ለአቶ ለገሰ በዙ ሲያስረዱና ሚኒስትር ደኤታውን በበኩላቸው ደርሷል ስለተባለው ችግር ጠዋት በስልክ እንደተነገራቸው ከወሎ ወደ ሸዋ ግዛት እንዳያልፉ የታገዱ ሰዎች አለመኖራቸውንና የወሎ ጠቅላይ ግዛት እንደራሴ ደጃዝማች ሰለሞን አብርሃ በወሎ ረሃብ መኖሩን እንደሚያውቁ እንዳረጋገጡላቸው ለአባሎቹ ሲገልጹ አዳምጧል። በዚህም ጊዜ የሕዝብ እንደራሴዎች ከግዛቱ እንደራሴ ተሰጠ የተባለውን ቃል በማስተባበል በሕዝቡ ላይ ችግር መድረሱን በመረረ አነጋገር ስለገለጹ አቶ ለገሰ በዙ ሁኔታውን የሚያጣራ ቡድን ወደ ስፍራው ስለሚልኩ የ8 ቀን ጊዜ እንዲሰጧቸው ጠየቁ። የሕዝብ እንደራሴዎቹ በዚሁ ስለተስማሙ በቀጠሮ ተለያዩ። ከጥቂት ቀናት በኋላ የወሎ የረሃብ ጉዳይ ለሕግ መምሪያ ምክር ቤት ቀርቦ የወሎ እንደራሴዎች ማመልከቻ ከተሰማ በኋላ አስረጂዎች እንዲቀርቡ ለመወሰኑ ከፓርላማ በመጻፉ አማሃ ገብርኤል በቀነ ቀጠሮው አስረጂዎች እንዲቀርቡ ጉዳዩ ለሚመለከታቸው ለአገር ግዛት ሚኒስቴርና ለሕዝባዊ ኑሮ እድገትና ማኅበራዊ ጉዳይ ሚኒስቴር ደብዳቤ ጻፈ። በቀጠሮውም ቀን የሕዝባዊ ኑሮ እድገትና ማኅበራዊ ጉዳይ ሚኒስቴር አቶ ሙላቱ ደበበ፣ የአገር ግዛት ሚኒስቴር ደኤታ አቶ ለገሰ በዙ በአስረጅነት ቀርበው አማሃ ገብርኤል ባለበት የጥያቄና መልስ ልውውጥ በሕግ መምሪያ ምክር ቤት ጉባኤ ላይ ተደረገ። በዚህ ጊዜ ነበር አቶ ለገሰ በዙ ከወሎ እንደራሴዎች በቀረበው ጥያቄ መነሻነት ደርሷል የተባለው ሁኔታ ለማጣራት በቀኛዝማች ማሞ ወልደሰንበት መሪነት አንድ ቡድን ልከው እንዲጣራ ማድረጋቸውንና ብዙ ሰው ስለተራበ እህል በቶሎ እንዲላክ ቡድኑ በቴሌግራም መጠየቁን ለምክር ቤቱ ጉባኤ የገለጹትና አቶ ሙላቱ ደበበም የሚያስፈልገው እርዳታ በቶሎ እንደሚላክ ያረጋገጡት። የሕግ መምሪያ ምክር ቤትም በጉዳዩ በሰፊው ከተነጋገረና ከተከራከረ በኋላ ለተራበው ሕዝብ አስፈላጊው እርዳታ በአስቸኳይ እንዲላክ ወሰነ። ይህን ነበር አማሃ ገብርኤል ወይም አበራ ጀንበሬ ለምርመራ ኮሚሽን ጉባኤ የገለጸው። ይሄው ቃሉም ነበር በመስከረም ወር 1967 ዓ.ም በራዲዮ ለሕዝብ የተነገረው። ከምርመራ ኮሚሽንም ሆነ ከደርግ ልዩ የምርመራ ቡድን ለቀረቡለት ጥያቄዎች አማሃ ገብርኤል በሚገባ መልስ የሰጠ ቢሆንም ጥፋተኛውና ንጹሑ በምርመራ ይጣራና ጥፋተኛ ያልሆነው ይፈታል፣ ጥፋተኛ ሆኖ የተገኘውም ለፍርድ ቤት ይቀርባል ሲል ደርግ አስቀድሞ እንደሰጠው ቃል አልተፈጸመም። ተዘከር እንደ ኮምፒውተር የሚለውንም የምርመራ ኮሚሽን ቅጽ ሞልቶ በጊዜው ቢያቀርብም የደርግን ቃል አውሎ ንፋስ ከሰማይ ላይ ይዞት መጥፋቱ መፈታቱ የሕልም ሩጫ ሆኖበት ቀረ። ይህም መጥፎ ዕድል የአማሃ ገብርኤል ወይም ያበራ ጀንበሬ ብቻ ሳይሆን የሌሎችም ነበር። ተዘከር እንደ ኮምፒውተር። አበራ ጀንበሬ የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም። አበራ ጀንበሬ የጻፉትን ክፍል 8ን በሁለት ክፍል እንዲህ አቀረብነው። ክፍል 9ን ጸለምት ቅዳሚትን በቀጣይ ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን ይህንን ውብ ታሪክ ጽፈው ያስቀመጡልን አበራ ጀንበሬን ከልብ እናመሰግናለን። በቀጣይ ታሪክ እንዲሁ ተመልሰን እንገናኛለን። ስለ አብሮነታችሁ ከልብ እናመሰግናለን። ይኸው ምስጋናችን አቅርበናል። ተቀበሉን ብለናል። እጅ ነስተናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።